የኢትዮጵያ ሕዝብና መንግስት በአንድነት ባስመዘገቡት ለውጥና የልማት ስኬት በእጅጉ መደነቃቸውን የኢስዋቲኒ ንጉስ ምስዋቲ ሳልሳዊ ገለጹ። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴና የኢስዋቲኒ ንጉስ ምስዋቲ ሳልሳዊን በብሔራዊ ቤተ መንግስት ውይይትና ጉብኝት አድርገዋል። ኢብራሂም መሀመድ ተጨማሪ አለው።
እንደ አውሮፓውያን አቆጣጠር ከ1986 ጀምሮ በ18 ዓመታቸው የኢስዋቲኒ ንጉሥ የሆኑት ምስዋቲ ሳልሳዊ ለኢዜአ በሰጡት ማብራሪያ በፕሬዝዳንቱ ግብዣ ብሔራዊ ቤተ መንግስትን በመጎብኘታቸው መደሰታቸውን ገልጸዋል። ቤተ መንግስቱ በርካታ ታሪኮችን በውስጡ የያዘ መሆኑንም ተመልክቻለሁ ብለዋል። ቀደምት አፍሪካውያን መሪዎች ለአፍሪካ አንድነት የመከሩበት፣ የጋራ ማዕድ የቆረሱበት፣ በጥቅሉ የአፍሪካን እጣ ፈንታ የሚወስኑ ታላላቅ ውሳኔዎችን ያሳለፉበት መሆኑን ልዩ ያደርገዋል ሲሉም ገልጸዋል። ይህም ቀዳማዊ ኃይለ ሥላሴን ጨምሮ የኢትዮጵያ መሪዎች ለአፍሪካ አንድነት ያደረጉትን ጉልህ አስተዋጽኦ የሚዘክር መሆኑን ተናግረዋል።
First of all, I'm happy that after a few days, His Excellency could invite me to come and pay him a visit in the palace, the historical palace, which was built by Emperor Haile Selassie.
ከሁሉ አስቀድሜ በፕሬዝዳንቱ ፈቃድና ግብዣ መሰረት በቀዳማዊ አጼ ኃይለ ሥላሴ የተገነባውንና አሁን ውብ ሆኖ የታደሰውን ብሔራዊ ቤተ መንግስት መጥቼ በመጎብኘቴ በጣም ደስ ብሎኛል።
The palace has a lot of history, especially the shaping of Africa as a whole, transformation of the Africa, the OAU,
ቤተ መንግስቱ በእርግጥም በርካታ ታሪኮችን ይዟል። በተለይም የአፍሪካን የአንድነት መንገድ የቀየሱ ውሳኔዎችና የአፍሪካ አንድነት ምስረታና ሽግግር ሁነቶች የተከናወኑት በዚሁ ቤተ መንግስት ነው።
was all performed in this particular palace, where the heads of state were meeting on the other side, where the conferences were.
የመሪዎች በአንድ በኩል ስብሰባ ቆይተው የራት ግብዣ የሚደረግላቸው በዚሁ ስፍራ ነበር።
When they would come for dining, they come here into the palace.
በመሆኑም ብዙ ታሪኮችን ይዟል። እንዲሁም ንጉሱ ለኢትዮጵያ ብቻ ሳይሆን ለመላው አፍሪካ የነበራቸውን እሳቤ የሚዘክር ነው።
So the palace has a lot of history. And I'm very pleased that the emperor did not just think of Ethiopians, but he was thinking of the whole of Africa.
በኢትዮጵያ ቆይታቸው ለውጦችን መመልከታቸውን ነው ንጉሱ የገለጹት። በተለይም መንግስትና ሕዝብ በአንድነት ባደረጉት ጥረት በመሰረተ ልማት፣ በቴክኖሎጂና በሌሎችም የልማት መስኮች ለውጦች መመልከታቸውን ገልጸው የኢትዮጵያን ሕዝብና መንግስት እንኳን ደስ አላችሁ ብለዋል።
I have been very much impressed to see the government, the people of this country, how much development they've done, in terms of infrastructure and all other things, technology and so on.
በኢትዮጵያ መንግስትና ሕዝብ ባስመዘገቡት የልማት ስራ እጅግ በጣም ተደንቄያለሁ። በተለይም በመሰረተ ልማት፣ በሌሎች ልማቶች፣ በቴክኖሎጂና ሌሎች መስኮች አስደማሚ ለውጦችን ተመልክቻለሁ።
I have seen a lot of great improvement, and I wish to congratulate
በዚህም የኢትዮጵያ ሕዝብና መንግስት በአንድነት ይህን የመሰለ ድንቅ ስራን በማከናወናቸው እንኳን ደስ ያላችሁ ማለት እፈልጋለሁ።
this country for coming together and working things in this way.
ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ወደ አዲስ አበባ ሲመጡም የታላቁ ሀገር ኢትዮጵያ ሕዝብ ለመላው አፍሪካውያን ባደረጉት ደማቅ አቀባበል ልዩ መስተንግዶ መደሰታቸውን ተናግረዋል። በህብረቱ ጉባኤም የተሻለች አፍሪካን መገንባት የሚያስችሉ ጠንካራ አጀንዳዎች ላይ ምክክር መደረጉን ነው ንጉስ ምስዋቲ ሳልሳዊ የጠቀሱት። የአፍሪካ መሪዎች የአህጉሪቱን ሽግግር ለማፋጠን ቁርጠኝነታቸውን ዳግም ማረጋገጣቸውን በማንሳት አሁንም ለተሻሉ ስኬቶች በአንድነት መነሳት እንደሚገባም ገልጸዋል።
We have been here in Ethiopia to attend the AU.
የአፍሪካ ህብረት ጉባኤን ለመታደም በኢትዮጵያ አስደሳች ቆይታ አድርገናል።
All of us, all over Africa, the warmest welcome, reception, everything which has been put to our disposal.
የዚህ ታላቅ አገር መንግስትና ህዝብ ለመላው አፍሪካውያን ያደረጉት ደማቅ አቀባበል በማድረግ ሳይሰስቱ አስተናግደውናል። በዚህም በጣም ደስተኞች ነን። ጉባኤው የአፍሪካን መጻኢ ዕጣ ፋንታ የተሻለ የሚያደርጉ በበርካታ አጀንዳዎች ላይ መክሯል።
We are very happy. The summit, of course, came up with a lot of interesting programs, which hopefully will shape and transform Africa.
እንደ አፍሪካዊ ትላልቅ ለውጦችን ለማምጣት ቁርጠኝነታችንን አረጋግጠናል። ከዚህ ጊዜ ጀምሮ የአፍሪካ መሪዎች በጋራ መስራት አለብን።
Of course, from the time we have been here, that commitment has been once again reaffirmed by all African leaders that we have to work together, we have to be united.
አንድነታችንን ማጠናከር አለብን። ምክንያቱም በአንድነት ስንጓዝ ትላልቅ ስኬቶችን እናስመዘግባለን።
ኢስዋቲኒ ከፈረንጆቹ 2004 ጀምሮ በአዲስ አበባ ኤምባሲዋን የከፈተች ሲሆን ኢትዮጵያ ደግሞ በደቡብ አፍሪካ በሚገኘው ኤምባሲዋ በኩል ዲፕሎማሲያዊ ትብብራቸውን እያሳለጡ ይገኛሉ።